ማን ነው?
ዮሐንስ።
ዮሐንስ፣ ምንድን ነው የሆነባችሁ ወንድማችሁ?
የትናንትና ሳምንት ነው፣ ሰኞ ዕለት ኮንስትራክሽን ውስጥ ነው የሚሰራው እና ሲኖትራክ ይዞ ሲወጣ ነው ወደ ገደል ሲገባበት የጣለው እና በሲኖትራክ አደጋ ነው።
ምን አሉት ዶክተሮች?
ዶክተሮች ይሞታል አትድከሙ ነው ያሉን።
ይሞታል አትድከሙ አላችሁ
ነው ያሉን። ወጪ አታውጡለት፣ surgery የሚደረገው ወደ ጉሮሮ አካባቢ ነው እና በዚህ ልጅ ላይ ወጪ አታውጡ ነው የተስፋ የማስቆረጥ ቃል ነው የተናገሩን ተሰብስበው። ከዛ ይዘነው ልንወጣ
ከየት ይዛችሁ መጣችሁት?
ዛሬ ይዘነው የመጣ ነው ከካራ።
እስቲ እጃችሁን ከፍ አድርጉና የእግዚአብሔር ምሕረት ቀድሟል በሉ እስቲ።
እግዚአብሔር ምሕረት ቀድሟል።
ድገሙ እስቲ።
እግዚአብሔር ምሕረት ይቀድመዋል።
የመጨረሻ።
የእግዚአብሔር ምሕረት ይቀድመዋል።
የእግዚአብሔር ምሕረት ሞትን ወደ ህይወት ይቀይራል።
አሜን።
ሆኗል። የጌታ ምሕረት ቀድሟል።
አሜን።
Paralyze ሙሉ ለሙሉ የሆነውን ያበጠውን part ያን ዘይት ቀቡ። ለምስክርነት ትመጣላችሁ።
አሜን።
ስሜ ብሩክ ይባላል። የመጣሁት ከካራ አጃምባ ከሚባል ሰፈር ነው የመጣሁት። እኔ የደረሰብኝ በስራ ቦታ ያለው አጋጣሚ በሆነ መንገድ ስራ ቦታዬ ላይ እየሰራው እያለ የመኪና አደጋ ነው የደረሰብኝ። የመኪና አደጋ ያው ሲኖትራክ በጊዜው እየነዳው ነበር። ሲኖትራክ ስነዳ የጠላትም አሰራር ይሁን እኔ እንጃ አጋጣሚ ሌላ ቀን ትንሽ ልምዱ አለኝ። ስራዬ ሌላ ስራ ነው፣ ግን ልምዱ ስላለኝ ይህንን እንደ መለማመድ ወይም እንደ ልምድ እሱን እየነዳሁ እያለ በአጋጣሚ ፍሬን እምቢ አለኝ። ዳገት ነበረ ከፊት ለፊቴ። በፈጣን ማርሽ እየነዳሁ እያለ ያው ገደል ከፊት ለፊቴ ገደል ስለነበረ ለመቀነስ ስል አልቀንስም አለኝ ማርሹን። ፍሬን ፍሪሲዮን እምቢ አለኝ። ለመቋቋም ለመቆጣጠር መኪናውን አቃተኝ። ከዛ ከገደሉን ለማሸሽ ዞር ሳረግ ይሄን መኪና ወደቀ። ከወደቀ በኋላ ደግሞ በቃ ራሴን አላውቅም። ከዛ በኋላ የት እንደነበርኩ፣ የት እንደወሰዱኝ፣ ማን እንደደረሰልኝ አላውቅም። ቤተሰቦቼ ጓደኞቼ ናቸው የሚያውቁት። ራሴ ከነቃው በኋላ ሰዎች እንደዚህ ነበርክ፣ እንዲህ ነበርክ፣ እንደዚህ ሆነሃል፣ እንደዚህ አይነት ሆስፒታል ሄደሃል ብለው ሲሉኝ ራሴ እንደ ህልም እያየሁት ነበር። መጀመሪያ እዚህ ቡልቡላ ላይ ያለው ትልቁ ሆስፒታል እዛ ወስደንሃል። ከዛ በኋላ ደግሞ እዛ ያለው ሕክምና በአንድ ቀን የአንድ ቀን አዳር 30 ሺህ ብር የሚሆን ያክል ሲጠይቁ ቃ refer እንጻፍ ብለው ወደ ጤና ጣቢያ፣ ከጤና ጣቢያ ደግሞ አለርት ሆስፒታል፣ ከአለርት ሆስፒታል ደግሞ መልሰን ultrasound MR ምናምን የሚሉትን ሊያስነሱኝ ከአለርት ሆስፒታል ፒያሳ ውዳሴ ሆስፒታል ወሰዱኝ። ያው እኔ እንደዛ ወስደንሃል፣ እንደዚህ አድርገንሃል እያሉኝ እየሰማሁትን ነው የምነግራችሁ። ከዛ በኋላ ከፒያሳ በኋላ ደግሞ የፌዴራል እዚህ የት ነው ባልቻ ወሰድንህ። ከዛ በኋላ ደግሞ መልሰን ወደ አለርት ወሰድንህ። አለርት ደግሞ ከወሰድን በኋላ ደግሞ እነዚህ ውጤቶችን ይዘን አለርት ወስደን ከዛ በኋላ አለርት ከወሰድ በኋላ ብዙ ዶክተሮች ተሰብስበው እንግዲህ ተስፋ የሚያስቆርጥ ነገር ነግረውናል። ትከሻችሁ አስፉ፣ ቤተሰብ ለዘመድ ላዝማድ ንገሩ፣ ቤት አዘጋጁ፣ ይሄ ልጅ ሊድን አይችልም፣ ተስፋ የለውም የሚል ነገር ተነግሮናል። በቃ ሁሉም ሰው ዘመድ አዝማድ ጓደኞቼም በጣም የሰማ ሰው ሁሉ ተረባብሸዋል። ከዛ በኋላ ወዲያውኑ ነቃህ አሉኝ ዶክተሮች። ይሄን ነገር ተናግረው ከሄዱ በኋላ ነቃህ። ከነቃህ ደግሞ በኋላ እኔ ደህና ነኝ፣ ምን ሆንኩኝ የሚል ነገር አወራ። ዶክተሮች ደግሞ እዚህ ከምንድን ነው ችግሩ? ዶክተሮች ችግር ብለው ያወሩትን ነገር መተንፈስ አይችልም፣ ማውራት አይችልም። እዚህ ጀርባ spinal cord ያለው አካባቢ ጀርባው ላይ መቅኔ የሚባለው ነገር እሱ ነገር ፈሷል። ምንም ተስፋ እንደዚህ እንደተባልኩኝ እንደተነገረኝ ከሆነ እዚህ ጋር ጉሮሮው ላይ በስተን እንዲተነፍስ እናርግ፣ ምናልባት መፍትሄ ከሆነ የሚል ነገር አወሩ ዶክተሮች። እንግዲህ እግዚአብሔር ትልቅ ነው፣ ይሄ በእኔ ላይ አልሆነም። ክብር ለጌታ ይሁን። ስለዚህ ይሄ ነው ያሉኝ። ከዛ በኋላ church ወስደንሃል፣ ብዙ ነገር ሆስፒታል ካሉ በኋላ አንድ ጓደኛዬ የ church ወዲያውኑ የዚህ የ Glory of God ስልክ ነበረውና ደውሎ ይህን ወረፋ ምናምን ሲይዝ የምን ወረፋ ነው፣ የምን ቦታ መያዝ ነው፣ ዝም ብላችሁ ይዛችሁ ኑ ተባለን። ከዛ በኋላ ደግሞ church አመጣን። ከ church ካመጣን በኋላ አልነቃህም፣ ይዘንህ መተን ይዘንህ ሄድን። ከዛ በኋላ ደግሞ በቃ እዚሁ ደግሞ ይድናል፣ ይዛችሁ ሂዱ የሚል ነገር ተነገረን። በሳምንቱ መጥታችሁ መስክሩ ተባልን አሉ። እኔ በጊዜው አላውቅም፣ ያው የእነሱ እምነት ነው፣ የእነሱ እምነት ነው። በጊዜው አላውቅም። የጓደኞቼ፣ የእናቴ፣ የአባቴ፣ የቤተሰቦቼ፣ ወንድሞቼ እምነትም ጭምር ወደዚህ ይዘው መጡ። ከዛ በኋላ እንዳመጡኝም ወሰዱኝ። በጊዜው እናቴ church ወስደንህ ከወሰዱኝ በኋላ ቤት ካስገቡኝ በኋላ የባሰ ተስፋ ቆረጥን አሉ። እንግዲህ ሌሎችም እኔም እንደሚገባኝ ለቆኝ ሲሄድ ነው፣ በሽታ ያለው ነገር ለቆ ሲሄድ ነው። እናቴ በጣም ተረበሽኩ፣ ቤተሰብም በቃ በአጠቃላይ በጣም ተረበሽኩ አሉ። እናቴ በዛ ሰዓት ከ church በኋላ ያለው ጭንቅ የኔ ጭንቅ ብላ ነገረችኝ። ቤተሰብም በቃ ምንም ራስህ እንዳታውቅ ሆንክ፣ የባሰ ሆንክ ብላ ነገረችኝ። ከዛ ለቆ ሄደ። እኔ ደግሞ ማንኝ ብለህ አወራህ። በማግስቱ እኔ ይሄ ነገር ሁሉ ሲሆን ነቃሁ። ከዛ በኋላ ራሴን ሳውቅ ትንሽ ቁስል እጄ ላይ ትንሽ ቁስል አለ፣ ትንሽ ቁስሎች አሉ። ጀርባዬን ቀና ስላመመኝ በጊዜው እዛ እግሬም ያዛረገኝ ራሴን ሳውቅ ማን ነኝ፣ የት ነኝ ያለሁት የሚል ነገር አወራሁ። እናንተስ ለምን እዚህ መጣችሁ? ለምን እንደዚህ ሆነ? ለምን ቤተሰቤ እንደተሰበሰበ የሚል ነገር አወራሁኝ። በጣም ነው የተገረምኩኝ። በቃ ይሄንን አወቀ ባሉ ቀን ቀኑን ሙሉ ሌሊቱን ሙሉ ማታ አካባቢ ነው ይሄን የሆነው። ሌሊቱን ሙሉ እንቅልፍ ሳልተኛ ምንም አይነት እንቅልፍ ቤተሰብ እኔን ጥየቃ ለካ በቃ ብዙ ሰው ሳሎን ጠቦ ተኝተዋል። እኔ ደግሞ ቁጭ አልኩኝ ተነስቼ። ያው ሌሊት ከጠየኳቸው በጣም ደክመዋል ብዬ በማሰብ አልቀሰቅስም ብዬ ሰው ሁሉ ተኝቶ እኔ ተነስቼ ቁጭ አልኩኝ። ጠዋት አካባቢ ከዛ በፊት ደግሞ ቀን ተደውሎልኝ አያቴ እንዳይነገረው የመኪና አደጋ እንደዚህ አይነት ነገር ይረበሻል በሚል ነገር ተነጋግሮ ቤተሰብ ሁሉ አያቴ ብሩኬ ልጄ ጉንፋኑ ተሻለህ ወይ የሚል ነገር አወሩኝ። ጉንፋኑ ተሻለህ ወይ የሚል ነገር የምን ጉንፋን ነው የሚል ነገር እኔ ጉንፋን አሞኝ እንዴት ሰው ይጠይቀኛል? ከዛ ደግሞ የምን ጉንፋን ነው ብዬ ስገረም፣ ከዛ በኋላ ደግሞ እጄ ላይም ቁስል አለ። ይሄ ቁስል እዚህ ጋር ምን ሆንኩኝ የሚል ነገር ሳወራ ደግሞ እዚህ ጋር ሕፃን ልጅ የሚወጣው ደረጃ ወድቀህ ትተኛለህ እንዴ? ይህን ሰው ትሰበስባለህ እንዴ? መቼ ነው የወደቅኩኝ የሚል ነገር አወራው። መቼ ነው የወደቅኩት? ለምንድን ነው እንደዚህ ትንሽ ቁስል ስላለብኝ ለምን ይሄ ሁሉ ዘመድ አዝማድ ተሰበሰበ የሚል ነገር ተናገርኩኝ። ከዛ ጉንፋንና ይሄ ደረጃ ላይ ደግሞ ወድቀሃል የሚል ነገር እኔ ላይ በጣም ጭንቅላቴ ላይ ቦታ ሰጥቻቸው በቃ ለምንድን ነው የወደቅኩት? ምን ሆኜ ነው በሰዓቱ? ጉንፋን ደግሞ ይዞኝ ደግሞ ሰው እንዴት ጉንፋን አልያዘኝ normal ነኝ እንዴት ጉንፋን እጠየቃለሁ አልኩኝ። እነዚህን ሳሰላስል አደርኩ ሌሊቱ ሙሉ። ጉንፋንና ይሄ ደረጃ ላይ ወድቀሃል የሚለው ነገር ሳሰላስል አደርኩ። ከዛ ጠዋት ሌሊት አንዷ እህቴ ለስራ ልትወጣ ከሁሉም ሰው ቀደም ብላ ተነስታ ቀና ብላ አየችኝና ብሩኬ ደህና አደርክ አለችኝ። እንደ ትላንት መስያት። ያው ከዛ በፊት ያቃዥህ ነበር፣ እንዲህ ታወራ ነበር፣ በቃ የምሰጠን መልስ ጥሩ አልነበረም የሚል ነገር ሰማው ነበር። እንደ ልማዷ ያው ቀና ብላ ከእንቅልፏ ተነስታ እኔ ደግሞ ቁጭ አልኩኝ፣ አይኔ ገለጥክ። ብሩክ ሰላም አደርክ ምናምን ብላኝ ጠዋት ለስራ ስትወጣ እኔ ስታይ ነይ አልኳት። ነይ እስቲ እህቴ ምንድነው የተፈጠረው? እናንተ ጉንፋን ደረጃ ላይ ወድቀሃል ብላችሁ ለምንድን ነው እንዲህ የምትሆነው? አሁን መኪናው ተረፈ እንዴ? የመኪናው ባለቤት ጋር ሄዳችሁ እንዴ? የሚል እህቴ ደግሞ በጣም የባሰ ተረበሸች። በቃ ብሩኬ እንደዚህ መኪናው አውቋል፣ የመኪናው አደጋ እንደደረሰበት አውቋል የሚል እኔ ምንም አልመሰለኝም በጊዜው። ከዛ በቃ ረበሸች። የተኛ ሰው እንዳለ ቀሰቀሰችው። አባቴም ተነሳ፣ ሁሉም ቤተሰብ እናቴም በቃ ተረባበሸ ሁሉም ሰው፣ እህቶቼም እንዳለ ከበቡኝ ማለት ነው። እንዴት ነው ይሄ ልጅ በቃ ምንም አይደለም እባክህ በቃ ነበረ ትንሽ ነገር መኪናው ስራ ጀምሯል የሚል ነገር አወሩኝ። ከዛ በኋላ ደግሞ የባሰ ተረበሽኩ። እንዴ መቼ ነው የተፈጠረው? ትንሽ ቆየት ብለዋል። እኔ ትላንት ሁሉም ነገር ትላንት የሆነ ነገር ነው የሚመስለኝ። ለካ ሳምንታት አስቆጥሮ ወር ሊሞላው ደርሰዋል። እንግዲህ በዛ መሃል እንዴት እንደተረበሹ እንዴት እንደሆኑ ጓደኞቼ በብዛት ቤተሰቦቼ ያውቃሉ፣ ዘመድ ያውቃል። ሁለት ሶስቴ ተመላልሶ የጠየቀኝ ዘመድ አለ። ጓደኞቼ ከኔ ጋር የቆዩበት ጊዜ አለ። ወንድም እህቶቼ ከኔ ጋር በጣም ተስፋ የለውም ተብሎ ሲነገራቸው በጣም ተስፋ ቆርጠው እንግዲህ እግዚአብሔር ለኔ መልካም አድርጎልኛል። እንግዲህ church ነው በቃ እኔ አላውቅም። Church ም የመጀመሪያ ጊዜ ነው የማውቀው። Church ነው ሄደህ የተፈወስከው፣ ዶክተሮች እንደዚህ ብለውን ነበር። Church ሄደን ግን በቃ በእምነት church ወሰድን። ሆስፒታል ያለው ነገር እንዴት እንደሆኑ አባቴ ድንጋይ ተሸክሞ እናቴ በቃ ራሷን ጥለው ቤተሰብ እህቶቼ በጣም በቃ እንዴት እንዴት በዛ መሃል ላይ የሚጸልይም ከጠላት እጅ የሚናጠቅም አለ። በዛ መሃል በዛውም በቃ ሁሉም ያለበት መዳኛው ይናገራል። ቤተሰቦቼ ጸሎት ቤት ይላሉ፣ ጓደኞቼ ጸሎት ቤት ይላሉ፣ ይደውላሉ። እግዚአብሔር ፈውሶኛል፣ እግዚአብሔር አድኖኛል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንግዲህ ይሄ ነው። ከዛ ያው መከራም አሁን ደግሞ ምንም ነፃ ነኝ፣ እግዚአብሔር ይመስገን። እንግዲህ እግዚአብሔር መልካም ነው። በእኔ ህይወት ላይ ያደረገው ነገር በጣም ትልቅ ነገር ነው። አሁን ቀጠሮ ደርሶ በቀጠሮ ቀን ሆስፒታል ሄድኩኝና አባቴም ነበረ። ይኸው ልጄ፣ ይኸው ልጄ፣ ይኸው ልጄ እያለ ለዶክተሮች ሁሉ ለካ እዛ አለርት ያሉ ዶክተሮች እኔን ያላየ የለም አይደለም፣ ግን ብዙ ዶክተሮች ተሰብስበው ምናምን በቃ ስላሉ ይኸው ልጄ አንተ የዳንክ ምን ሆነህ ነው? ባለፈው እኮ የመጣ ቀን ይኸው እንዲህ ነው ወረቀቱ አሳይተው እዚህ ጋር ያለው ነገር፣ እዚህ ጋር ያለው ነገር፣ እዚህ ጋር ያለው ነገር ምንም አይሰራም ነበር፣ ደም አይንቀሳቀስም ነበር። የት ነው ምናምን። እንግዲህ እናንተ የእውቀታችሁ ነው የምታውቁትም ነው። እግዚአብሔር ግን ከዶክተር በላይ ነው፣ ከሰው እውቀት ያለፈ ነው። ነፃነቴን አውጃለሁ። እንዲህ ክብር ለጌታ ይሁን። አሁን ቀጣይ ደግሞ ባለው ነገር በቀረኝ በተጨማሪ እድሜ እግዚአብሔርን አመልካለሁ። ወደ ኋላ አልሄድም፣ አገለግላለሁ። ቀሪ የሰጠኝ እድሜ ቆጥቤ እግዚአብሔርን እያመሰገንኩ እኖራለሁ። ቤተሰብ እነሱ በጣም በቃ ህፃናቶች አሉ። በጣም ህፃናቶች በቃ እየተደሰቱ የጓደኞቼን ደስታ ሳይ ለእኔ በቃ ምንም ቀለል አድርጎ ነው፣ በጣም ቀላል ነው። እንዳልኩም ጉንፋን ወይም ደግሞ ከደረጃ እንደወደቀ ከዛ በኋላ ደግሞ ሲኖ ከሚያክል ነገር ወድቆ ምንም እንዳልሆንኩ በቃ ለራሴ እየገረመኝ እግዚአብሔርን ያመሰገንኩ የኖርኩ። እነሱ ደግሞ በጣም ጎረቤት በቃ ቤተሰብ ህፃናቶች ላይ ያለው ደስታ እናት አባት ጋር ዘመድ አዝማድ ተደዋውሎ ይደወላል። እኔም እኮ መጥቼ ነበር፣ እኔም መጥቼ ነበር፣ ጓደኞቼም እኛም እኮ መተን እንደዚህ አላየህንም፣ ሰላም አላልከንም፣ አላወከንም፣ አዝነን ነበር፣ እግዚአብሔር አስደሰተን የሚል ነገር። እኔ አሁን በሰዓቱ 10 ምናምን ዓመት በእኔ እድሜ 20 ምናምን ዓመት 28 27 ዓመት ያልተገናኘ ሰው እዛ ጋር ሳገኝ ጓደኞቼ ዘመድ አዝማድ እኔም መጥቼ ነበር ሲል ምን አክል በቃ ደስታቸው ሲገልጹ ሙስሊሙም ኦርቶዶክሱም ክርስቲያኑም የሰፈር ሰው ቆሜ ሲሄድ ደግሞ እስካሁን ድረስ ሰፈር ገብቼ ስወጣ አንተ ዳንክ ብሎ ሲጠይቀኝ እኔ ህልም ነው የሚሆንብኝ። በተለይ በቃ የጓደኞቼ ደስታ እስካሁን ድረስ ለእንግድነት እነሱ ያሉበት ቦታ ሄጄ አሁን በቅርብ በቃ አንተ እኮ እንደዚህ አድርገህናል፣ እንደዚህ እንደዚህ ሆነ ነበር እኮ እንደዚህ፣ ከዛ እግዚአብሔር ይመስገን ምናምን ሲሉ በቃ ምን ያክል ደስታ ውስጣቸው ላይ ቤተሰቦቼ ላይ እናት አባት እህት ወንድሞቼ ላይ ያው ያለው ደስታ ሳነብ እኔም ደስ ይለኛል። እግዚአብሔርን አመሰግናለሁ። እግዚአብሔርን አመሰግነዋለሁ።
ስሜ ዮሐንስ እባላለሁ። የመጣሁት ከሱሉልታ አካባቢ ነው። ሱሉልታ ነው ስራ ቦታዬ፣ የምኖረውም ወደዛ አካባቢ ነው። እሱ የልጅነት ጓደኛችን ነው። ለእኔ ብቻ ሳይሆን በዛ ሰዓት አብረውን ዋጋ የሚከፍሉ ልጆች ነበሩ። አብረን የተማረን አብረን ያደግን ልጅ ነው። ከኛ ጋር ሱሉልታ ነበር። በአጋጣሚ በስራ ምክንያት ደግሞ አሁን እሰራለሁ ብሎ የነገራችሁ ቦሌ እዛ ውስጥ ነው፣ ኮንስትራክሽን ውስጥ ነው ምናምን ነው ያለው። እዛ ውስጥ ነበር የሚሰራው። እኛ መኪና እንደሚያሽከረክር ምን እንደሆነ አናውቅም። ውስን ቦታ እንዳለው የሆነ ቦታ ላይ ቁጭ ብሎ እንደሚሰራ ነበር። ከዛ እኛ ጋር ሲደርሰን መልእክቱ ሲመጣልን እየነዳ መኪና ወደቀበት የሚል ነገር አይደለም እኛ ጋር የመጣው። መጀመሪያ ተደወለልን፣ ጓደኛችሁ ወይም ደግሞ ብሩኬን እንደዚህ የመኪና አደጋ ደርሶበታል እና ሐኪም ቤት ገብቶ የሚያሳክመው ሰው እስከሚያጣ ድረስ የለም እስከሚባል ድረስ ተነገረ። እና ምንድን ነው ብለው ጉዳዩ በትክክል ምንም ነገር አለ ገንዘብ ነው የሚፈልገው አሉ። መታከም አለበት። ምክንያቱም ዋሽንግተን ነው መሰለ የሚባለው ወደ ቦሌ አካባቢ ያለው እዛ ገብቶ የአንድ ቀን 30 ሺህ ብር ሲሉት ሰውም እዛ ጋር ቀድሞ የደረሱ የነበሩ ሰዎችም ተደነጋገጡ። እኛ ጋር ተደወለ። እንደዚህ ገንዘብ በቃ ገንዘብ ከሆነ እኛ ጓደኞች አለን ሰብስበን እንመጣለን የሚል ነገር ማሰብን። ከዛ ቀጥታ እኛ ወደዛ ነው ብለን ስንመጣ አሁን ከገባበት ሆስፒታል መልሰው ወደ ጤና ጣቢያ ወሰዱት። ሁለተኛ ሆስፒታል ላይ ከጤና ጣቢያ ደግሞ አላርት ጻፉለት። አላርት ደግሞ ምንም አይነት ነገር አልተደረገለትም። ይሄ MRI የሚባል እንትን እንዲታይ ወደ ፒያሳ ውዳሴ ሆስፒታል እዛ ይሄ ተባለ። እሺ እዛ ነው ተባለ። እኛ ቀጥታ ወደዛ ስንሄድ አይ ከዛ ወጥተዋልና ባልቻ ሆስፒታል ገባ ተባለ። ወደ አምስተኛ ሆስፒታሉ ማለት ነው። ከዛ እሺ ተባለን። ባልቻ የሚባለው አጋጣሚ የሱ ደግሞ አጎቱ አለ። ቀጥታ እዛ ከገባ በኋላ እዛ ደግሞ እረማ የተነሳ ምን ተባለ፣ ውጤቱ ደግሞ የሚላከው ወደ አላርት ነው። አላርት ሄዱ አሉን። አላርት ተኬደ። ልክ እኛ የደረስነው ከዛ ስንመጣ የደረስነው ይሄ ሁሉ ሆስፒታል ከገባ በኋላ የደረስነው ባልቻ ያለ ነው። አላርት ስንመጣ ከአላርት የለም አሉን። ባልቻ ስንጋ ባልቻ ውስጥ በእንትን አልጋ ላይ እቺ ዊልቸር አድርጋለች ጎማ ያለ የምትገባ እሱ አምቡላንስ ላይ ሊጭኑት ሲመጡ ቀጥታ ስንመጣ ሙሉ በሙሉ ምንም የሚያውቀው ነገር የለም። በቃ እጁ ዘርግቶ እግሩ ዘርግቶ ነው፣ ምንም አያውቅ ምን አይል፣ ብቻ ካፉ አረፋ ይመጣል። እንዳው የቆሙ ነበር በፎጣ ምናምን አረፋው እንደዚህ ሲጠርጉለት ምናምን ነበር። በቃ በጣም ደነገጥን፣ በቃ አለቀስን። በቃ በጌታ በኢየሱስም ይሄ ልጅ ምን ሆኖ ነው?
እንደዚህ በቃ ከባድ አደጋ ደርሶበታል። ይሄ ሁሉ ግን መኪና ሲነዳ እንደወደቀ አናውቅም። በቃ እኛ መኪና ገጭቶታል ወይ መንገድ ላይ ጥሎታል ወይ መኪና አደጋ የሆነ ቦታ መኪና ተገልብጦ ነው የሚል ነገር ነው እንጂ እየሾፈረ መሆኑን አናውቅም እስከዛ ድረስ። ከዛ እዛ ከመጣን በኋላ ወደ አላርት ቀጥታ ይዘነው ሄድን። እኛ ሌላ መኪና ይዘን ነበር። አጋጣሚ እሱ በአምቡላንስ ይዞ ሄደ፣ እኛ ከኋላ ተከትለን ደረስን። ያለው ነገር ስንጠይቅ አይ እንደዚህ እንደዚህ ነገር ሲነዳ ነው፣ ሲኖትራክ ሲነዳ አጋጣሚ ገደል ነበር። ገደሉ ውስጥ ከመግባቱ በፊት ነው መሰለኝ ሲያዞር መኪናው እንደዚህ ነገር ወደቀበት፣ እንደዚህ አይነት አደጋ ነው አለ። በቃ በጣም ደነገጠ። ሊነቃ አልቻለም። ዶክተሮቹ ላይ ብንጮህ ብንሯሯጥ ምንም አይነት ሕክምና ሊያደርጉለት አልቻሉም። ምን ይጠበቅ ተባለ። እዛ ባልቻ የተነሳው በሲዲ ነው የሚሰጡት ውጤቱ ማለት፣ ከዛ ውጤቱ እዚህ መጥቶ ነው የሚታየው። እስከዛ ድረስ ግን ማከም አንችልም፣ ምንም አይነት ነገር አንሰጥም። ብቻ ሽንት ቱቦ ምናምን ነው ያደረጉለት። ከዛ ውጭ ምንም የተሰጠው ነገር የለም። ዶክተሮቹ ላይ ብንሯሯጥ ወደ ስምንት ሰባት ልጆች ነበርን የእሱ ጓደኞች፣ ምንም አይነት መፍትሄ አልሰጡንም። ቦታም አላገኘም። መኝታ ቦታ ላይ የሆነ ጊዜያዊ ጫፍ ላይ ነው፣ የሆነ አልጋ ላይ ያስተኛ ነው። ሆስፒታሉ ያለው ነገር ያው ሆስፒታል ላይ አላርት ሆስፒታል የሚያውቅ ሰው ብዙ ነገር ነው እና ማለትም እንደዚህ ቶሎ ቦታ አታገኝም፣ ቦታም አላገኘም። መሸብን። አጋጣሚ እኛ ወደ ሱሉልታ ስለምንመለስ መሸብን። አባቱ አለ፣ የአባቱ ወንድም አለ፣ እንደዚህ ሌሎችም ጓደኞች፣ የሰፈር ሰዎች፣ እንደዚህ ዘመዶች ምናምን አሉ እዛ ጋር። ከኛ ውጭ፣ እኛ ካልኩ ጓደኞች ውጭ ሌላ ሰው ነበር። በቃ ሂዱ አሉን እኛ። አሁን ይሄ ልጅ ምንም ማድረግ አትችሉም። ይሄ ሁሉ ሰው እዚህ ሆስፒታል ውስጥ ደግሞ አያሳድሩም። እናንተ ስራ ትታችሁ ነው የመጣችሁት። ሂዱና መጠየቅ ካለባችሁ ወይ ነገ ጠዋት ትመጣላችሁ የሚሉ ነገር አሉ። እሱ ልንቀሰቅሰው አሰብን፣ ልናስቀምጠውም ፈለግን። ምንም በቃ አልቻልንም። ማለትም መቀመጥም አይችልም። ስንቀሰቅሰውም ሊያቀን አልቻለም። እንዴት ትተነው እንውጣ የሚልም ነገርም ሀሳብ ውስጥ ገባን። በቃ አባቱ ደግሞ በቃ እሺ በሉኝ፣ በቃ እኔ ተለመኑልኝና በቃ ሂዱ፣ እኔ አለሁ እዚህ፣ እህቶቹም አሉ እዚህ። ስለዚህ እኛ ራሳችን እዚህ ልታድሩ ስለማይሰጧችሁ ሁለት ሶስት ሰው ነው የሚገባው እዚህ፣ ሁለት ሰው ቢሰጡን ነው። ስለዚህ ምንም አታደርጉም ሂዱ አሉን። እሺ ብለን እኛ ሄደንና አዲሱ ገበያ ላይ፣ እዛ አዲሱ ገበያ ላይ ምሳ ልንበላ ቁጭ ባልንበት ስልክ ተደወለ። ተደውሎ አባቱ እያለቀሰ ደወለና ልጁ ወንድማችሁ አለ፣ ማዳን የምትችሉ ከሆነ አድኑት፣ ካልሆነ ይዛችሁት ውጡ። ዶክተሮቹ ልጁ አይድንም አሉ። እኔ ለቤተሰብ ነግሬያለሁ፣ ወንድሜ ለቤተሰብ አሳውቋል። በቃ ወንድማችሁ ይዛችሁ ውጡ አለ። በቃ ያዘዝነው ምግብ መብላት አቃተን። በጣም ተደናግጠን ትተን ቀጥታ መኪና ራይድ ይዘን አላርት እንመጣለን። አላርት ስንመጣ ዶክተሮቹ ምናምን ጠራን። ምንድን ነው የተፈጠረው ነገር? ልጁ ላይ ያለው ነገር? እሺ ልጁ ስጡ፣ እኛ ሌላ ሆስፒታል ወስደን እናሳክም። በሕክምና ሊድን የሚችል ነገር ከሆነ ልጁ ስጡን፣ በቃ እኛ ወንድማችን ነው፣ ጓደኛችን ነው፣ ይሄ ልጅ ማጣት አንፈልግም። ወይም አክሙልን በስነ ስርዓት፣ ካልሆነ እኛ ደግሞ ማድረግ አንችልም። እዛ የተነሳችሁት ሲዲ ቀድሞ ይምጣል። የሱ ታናሽ ወንድም አለ፣ ተላከ ሆስፒታሉ ሄዳ አምጣ ተባለ። እስከዛ ስጡን ለመናቸው። የእውነት አልሰጥም አሉ። አንፈልግም ማለትም እኛ አይፈቀድልንም፣ እንዲህ ዝም ብለን ታማሚ ይዛችሁ ውጡ እንላለን፣ ጠብቁ አሉ። እና ልጁ ጉሮሮ አካባቢ ነው፣ አይተነፍስም። ከዛ በፊት ግን መጀመሪያ ያው ሁለት ሶስት ሆስፒታል ሲገባ እኛ አልደረስንም ነበር አይደል? ያኔ የሆነ ፎቶ አሳይተውን አፉ ውስጥ ትቦ ገብቶለት ነበር። ማታ አፉ ከገጠመው በቃ እንደሚሞት ነው። በቃ ስለማይተነፍስ ጉሮሮ ይዞታል እና አፉ ውስጥ ትቦ ተደረገለት አፉን እንዳይገጥም። ያ ነገር ፎቶ አሳየን። አንድ ያው የእሱ አጎት ያልኩ ኮማንደር ነበር። ፎቶን አሳየን። በቃ በጣም ተረባበሽን የሌለ ማለት ነው። እና አሁን ስንላቸው ስለዚህ ይሄ መተንፈስ ስለማይችል ጉሮሮ አካባቢ እዚች ጋ አካባቢ surgery ይደረጋል እና በዚህ እንዲተነፍስ አክቻው በዚህ እንዲወጣ ማለትም እንትን ይላል፣ ለመተንፈስ ይቸገራል በጣም ማለት ነው። እና አረፋ ብቻ ነው አፉ ላይ የሚመጣው። ስለዚህ እዚህ አካባቢ surgery ስለሚደረግ የመሞትም እድሉ ሰፊ ነው፣ የመሞት እድሉ። እና በዚህ ልጅ ላይ ወጪ አታውጡ፣ ገንዘባችሁ አትጨርሱ እና ለቤተሰብ ይነገር፣ ወደ ቤተሰብ ውሰዱት፣ ይዛችሁት ውጡ እና ይሄ ልጅ ላይ ይሄ ነገር ባይደረግ፣ አይ እግዚአብሔር ደግሞ ይበልጣል አለን። ኢየሱስ ይበልጣል፣ ምንም አይደለም።
ልጁ ይድናል። በቃ እኛ እርስ በርሳችን በቃ አይ ብሩኬ እኮ አይሞትም ማለት ጀመርን። ኧረ አይሞትም ብሩክ፣ እንደዚህ ልናጣው አንችልም በቃ ብለን በቃ መረባበሽ፣ በቃ እኛ ስራችን ማልቀስ ነው። ምንም ማድረግ አንችልም። በቃ ልጁ በቃ እኛ ተስፋ ቆረጥን። በቃ ይሞታል ነው በቃ። ምክንያቱም እዛ ጋ እኛ እዛ ጋ አለን እናሳክም እንጂ በስራም በሙያም ከእውቀትም ስለሚበልጡን ነው። ያው የሚበልጥ አካል ነው እዛ ጋ የነገረን፣ እናምናለን፣ እናምናቸዋለን። ምክንያቱም እኛ ልንታከም ሄደን ይሄ በሽታ አለብህ ካሉ እኮ አምነን ነው መድኃኒት የምንወስደው። ስለዚህ እናምናቸዋለን። ይሞታል አሉ። ምንም አይነት ተስፋ የለም። ከዛ እዛ ጋ እኛ በሌለንበት እንደዚህ ይዛችሁ ውጡ የተባሉ ልጆች ጠራናቸውና ምንድን ነው የተደረገው ነገር፣ ምንድን ነው ያሉት? እስኪ ምን እናድርግ ስናቸው አይ በቃ ይዛችሁ ውጡ ነው ያሉት። ጉሮሮ surgery ስለምን ይዛችሁ ውጡ አሉን። በቃ ምንም መልስ አልሰጡም። ተሰብስበው ግር ብለው መጥተው ነው የነገሩን አለ። ከዛ በቃ እግዚአብሔር መልካም ነው ማለት እኛ በየራሳችን በየግላችን መጸለይ ጀመርን። በቃ አጠገቡ ቆመን በቃ እኛ ማልቀስ ነው፣ ምንም አይነት አማራጭ የለንም። ሲዲው መጣና ሲዲው ይለናል ነው ልጁ ስጠን። እኛ አሁን አላማችን ሌላ ሆስፒታል ብንቀይር መፍትሄ ይኖራል ወይ ነው። እና በቃ ሲዲው የውና ልጁ ስጠን እናሳክመው ነው። በዛ አጋጣሚ ያለን እያወራን ያለ ሲዲውን በሰጠበት እሱ ነቃ። አሁን እሱ የሚያውቀው ነገር የለም። አሁን እንደሚያወራው እኛ እንደነቃ ነው በቃ የምናስበው፣ ነቃ ነው የምንለው። ነቃ ብሩኬ ምናምን ነገር አልነው። ከዛ በኋላ ለካ እሱ ኖሮ በቃ መንቃቱ ወደ አይምሮ አልተመለሰም። ማለትም በቃ ስናወራ በቃ አወራን፣ አሳሳቅ ነው፣ በጣም ደስ አለን፣ ሀሴት አደረግን። እስከ 2 ሰዓት ከምናምን ድረስ ነው እዛ የቆየ ነው። እና ብሩኬ ደህና ና፣ በቃ ይሄ የሽንት ቱቦ ይነቀልልኝ ምናምን አለ። እኛ በቃ ዳነ ነው ያልነው፣ ምንም ነገር የለም አለ። ይዘን ወጣን። ሰውየው መጣና አይ spinal cord ኡ ላይ ችግር አለ። ያ MRI ያየው ዶክተሩ መጣና spinal cord ኡ ላይ ችግር አለ እና እጁ ስለምን አይሰራም፣ እግሩ ስለምን አይሰራም? እጁና እግሩ አይሰራም ነበር። በቃ ማለትም በቃ ሽባ በለው፣ ማለትም ብንቆነጥጠው ምን ብትለው አይሰራም። ማለትም እጅህ ብትቆነጠጥ የሚሰማ ስሜት አለ። ያ ስሜት የለም። እግሩ ብንቆነጥጠው ያነሳል ወይም እንዳው ዶክተሩ ነው እንደሚቆነጠጥ ራሱ ያሳየን ዶክተሩ ነው። እንደሚነቃ እንደዚህ ቆንጥጦ ሲያየው ምንም ሊነቃ አልቻለም። ምክንያቱም ሲቆነጥጠው አላየው። ከዛ እኛ በሱ አይተን በቃ ስንቆነጥጠው ምን ብንለው ምንም። ከዛ እንደዛ ያለ ልጅ ቶሎ ነቃ፣ ተነሳ። ውሃ ነገር ጁስ ነገር ነበር ትንሽ አጠጣ ነው፣ እንደሚጠጣ ነገር ሆነ እና ደህና ነው። በቃ እንደዚህ ያለ spinal cord ኡ ላይ ችግር ስላለ ፊዚዮቴራፒ ነው መሰራት ያለበት፣ እዚህ አይደለም መታከም ያለበት አሉ። ፊዚዮቴራፒ ደግሞ የዛ ባልቻ መጀመሪያ የገባበት አለ፣ ካልሆነ ጦር ኃይሎች እንወስደዋለን የሚል ነገር ፊዚዮቴራፒ ለማሰራት እና ይዘን እንውጣ፣ ይዛችሁ ውጡ አሉ። ይዘን ከወጣን በኋላ እኛ አሁንም ባይምሯችን ያለው ይሄ ልጅ ሌላ ሆስፒታል ወስደን እናሳክመዋለን የሚል ነገር ነው ከወጣን በኋላ። እና ፊዚዮቴራፒ ከተባለች እንደዚህ ከሆነሽ ብለን ወጣ። መኪና ጠራን፣ ይዘውት ወደ ቤት መጡ። እኛ ደግሞ ከ2 ሰዓት በኋላ መልሰን ያው ወደ ስራ ቦታ መመለስ ስለነበረብን ወደ ሱሉልታ ተመለስን። ጠዋት እንደውላለን፣ ልጁ በጸና ታሟል አሉ። ነው? አዎ። ነክቶ አልነበረ። ምንም የሚያስታውሰው ነገር የለም፣ ምንም የሚያውቀው ነገር የለም። አዎ። እሺ ከነገ ወዲያ እንመጣለን አለን። ከሆስፒታል በወጣበት በሶስተኛ ቀን እንሄዳለን። ልጁ ምንም አያውቅም። አይቆም፣ አይቀመጥ፣ አያወራ፣ አይነሳ፣ አይኑን አይከፍትም። አይኑ ስትል አይኑን አይከፍትልም። ሊያየን አልቻለም፣ ሊያናገረን አልቻለም። ምግብስ ምግብ አይበላም። ምንም አይነት ውሃ ነው ወይ ትንሽ ነገር ቢበላ ነው እንጂ ምግብ ብዙም አይደለም። እና ውሃ ሽንቱስ እንዴት ነው የሚወጣው? በዛ ሰው ደግፎት ምናምን ነው ሽንት ቤት የሚሄደው። ውሃ ሽንት ምናምን እንኳን ውሃ ሽንት እንኳን ሊወጣ ሰው ደግፎት ነው የሚሄደው። እና ያለው ነገር እንዳለ ከነገሩን በኋላ በቃ በጣም ተደነጋገጥን። ብዙ ቦታ አገልጋዮች ጋር በስልክ ደውለን አጸለይንለት በጣም በብዙ በቃ ምክንያቱም በቃ አሁን ከሆስፒታሉም ባለፈ በቃ አላማችን ወዴት ሄደ? ወደ ጸሎት ሄደ። ብዙ አይነት ነገር አለ። ያው አንድ ላይ ስትቀመጥ የብዙ ሀሳብ አንድ አይነት አይሆንም። አንዳንድ ሰው ይጸለይለት በጸሎት ይድናል። አንዳንድ ሰው ሐኪም ቤት እንውሰደው፣ በቃ ብዙ አይነት ነገር መጣ። ከዛ እሺ ተባለ። እንደዚህ ጠይቀ ነው ያለው ነገር በቃ እኛ ሄደን እዛ አንስተን ትንሽ እርምድ እንደምናደርገው ስንል ያው እግሩ ሽባ ነው፣ አይራመድም፣ እጁንም አይሰራልም። ጆሮው ደግሞ በኃይል ነው የሚጮኸው እና ጆሮ እንደዚህ ይዞት ነው በትከሻውም ይዘው ጆሮውን፣ ካልሆነ ደግሞ እኛ እንደዚህ እንይዝለታለን ከሄድን፣ ምክንያት ጆሮውን ከለቀቅንለት ያሟል እና የሚጮህብኝ ነገር አለ ውስጥ ላይ በጣም ነው ድምፅ ያለው ይረብሸኛል ይላል። ከዛ ጆሮውን ይዘን እግሩንም ምናምን እያፍታታን ማራመን ነው። ከዛ ተመልሰን ሄደን በማግስቱ ነው በሶስተኛ ቀን መጣን። ልጁ በቃ ባሰበት፣ ይሻለዋል የሚባል ነገር የለም። አሁንም በቃ ተስፋችን ምንድነው? እኛ አይምሮ ላይ የመጣው ትናንትና ዶክተሮች ያሉን ነገር ነው። ምክንያቱም አይድንም ነው አይደል እንዴ ያሉ። ያ ስለሆነ አይምሯችን ላይ የመጣው በቃ ብሩኬ እናጠዋለን ነው፣ በቃ አይድንም ነው የሚል ነገር ነው። ቤተሰብም እናቱ ታለቅሳለች፣ ከሚገርማችሁ ነገር ያኔ እንደዛ የሆነ ጊዜ እናቱ ክፍለ ሀገር ነው ያለችው፣ አላወቀችም ነበር። ተደውሎ ሲነገራት ከ6 ሰዓት በኋላ ነው ከስንት ኪሎ ሜትር ርቃ ተነስታ የመጣችው። በቃ በጣም እሷ መታም አያውቅም፣ እሷንም አላወቃት። ወንድሞቹ እህቶቹ ተሰበሰቡ፣ ማንም የሚያውቀው ነገር የለም። ከዛ ቀጥታ እዛ በተቀመጥንበት እኛ ራሳችን ፕሮግራም ይዘን ጸለይን። በዛ አጋጣሚ የሆነ አንድ ታላቅ ወንድም ያለ Prophet ነቢይ ዘካርያስ ጋር ይወሰዳል ሲለን ደስ አለን። በቃ ዘካርያስ ጋር እንውሰደው ብለን ተስማማን። ያለነው ግን ሱሉልታ ነው። ስለዚህ ወዲያውኑ Glory of God TV የሚል ስልክ ላይ search አደረግና ስልክ ቁጥር አወጣና ደወልን። ሴት ልጅ ናት ያነሳችው፣ እኔ ነኝ ያናገርኳትና እንደዚህ እንደዚህ ነገር ነበር። ቅድሚያ ከዛ በፊት መተን አናውቅም። ቲቪ ላይ ነው የምንከታተለው። ምክንያቱም አንዳንድ ክፍለ ሀገር ቦታ በእግር ሄዶ እንደዚህ እንደዚህ ሲደረጉ ቲቪ ላይ የምናያቸው የገጠር አገልግሎቶች ላይ በጣም ደስ ይለናል። ከዛም ባለፈ ደግሞ የሚደረጉ ታምራቶች እናያለን። ብዙ ሰው ክራንቹ ጥሎ ይሄዳል። በጣም ብዙ አይነት የ spinal cord ነው፣ የተለያየ አይነት ችግር ያለበት ሰው ከዚህ ተፈውሶ ሲሄድ ያው ቲቪ ላይ ቻናል ላይ እናያለን፣ እዚህ ባንመጣም። ስለዚህ አሁን ሁላችንም አለ ተሰበሰበ ወደ ከ10 እንበልጣለን ልጆች። አሁን ሐኪም ቤት የሚነገር ከአይምሯችን ይውጣ ብለን ተስማማን። ምክንያቱም እንመን በቃ ሁላችንም አንድ ላይ ከሐኪም ቤት የሚባልና ከአይምሯችን ይውጣ፣ እዛ እንውሰደው ተባለ። በቃ ሁሉም ልጆች ይሻሉ፣ በቃ ተስማማን። እግዚአብሔር ረዳን፣ ደወልን። እንደዚህ ልንመጣ ነበርና የሆነ የታመመ ሰው በእንደዚህ አይነት አደጋ የታመመ ሰው ነበር። ቅድመ ዝግጅት ምን ያደርጋል አል ስንላት ምንም አያስፈልግም ይዛችሁት ኑ በጠዋት አለች። እና wow ምንም ነገር የሚያስፈልግ ነገር የለም፣ ቦታ ምናምን እንደዚህ የሚባል ነገር የለም። ማክሰኞ ጠዋት እንምጣው እንመጣለን። እስከዛ ግን እግዚአብሔር ልጁ በሕይወት ያቆይልን፣ የእግዚአብሔር ፍቃድ ይሁን የሚል ነገር ተስማማን። ደስ አለን። የዛኔ እኛ በግላችን የራሳችን ፕሮግራም አደረግን፣ ጸለይን፣ ሄድን፣ ወደ የቤታችን ሄድን። ልክ ማክሰኞ ሲመጣ ደወልን ወደ እሱ ቤት፣ አባቱ ጋር ደውለን ልጁ ready አድርጋችሁ ጠብቁ፣ አዘጋጅታችሁ ጠብቁ፣ እኛ እንመጣለን። ሌሊት 11 ሰዓት ከ10 እስከ 11 ሰዓት ባለው ሰዓት፣ እርግጠኛ ሁኝ ይሄ ሰዓት ባልልም ሌሊት ከ10 ሰዓት በኋላ እንደተነሳን አውቃለሁ። ግን መንጋንዳው መኪና አግኝተን ኮንትራት ይዘን ነው፣ የሆነ ልጅ ነበር የምናውቀው፣ ኮንትራት ይዘን five L መኪና ይዘን ካራ አጃምባ የሚባል ቦታ ከሱሉልታ እዛ ሄድን። ከዛ ከግቢ ይዘን ስንወጣ አዝለን ነው ያወጣነው። ሁለት ሶስታችን ነው እንዳው ያዘን ነውና፣ ምክንያቱም አይመችም አሁን ለማዘል ስለማይደግፍም ይሄ እጁንም እንደዚህ ብሎ አይዝህም፣ በአንድ side ነው የሚወድቅብህ። ስለዚህ ያ ስለሆነ ለማዘል ስለማይመች በቃ በጣም በመከራ ነው ጥቂት መንገድ በቃ ረጅም ሰዓት ፈጀብን እሱ ይዘን ለመውጣት። እና መኪናው ታች ነበር የሚጠብቀን፣ መንገዱ እስከ ቤት ድረስ መውጣት ስለማይችል አዝለን ስንወጣ እኛ አናቅም፣ ለካ ብዙ ሰው ያየናል። በቃ እኔ ልጅ ምን አይነት ጓደኞች ነው ያሉት የሚል ነገር እንዳው ከዛ በኋላ ነው የሰማነው። በቃ እኛ ሀሳባችን እሱን ማጣት አንፈልግም። በቃ እኛ ከእግዚአብሔር ጋር ውርርዳችን ይሄ ነው። በቃ ጌታ ሆይ ይሄ ልጅ ማጣት አንፈልግም። ማለትም ሰው እኮ በህይወቱ ብዙ አይነት ፈተና ይገጥመዋል አይደል እንዴ? በጣም ብዙ አይነት ፈተና ውስጥ ልትወጣ ትችላለህ። እሱ ላይ የነበረው ነገር ግን እንደዚህ ብለህ ልታልፈው የምችል ነገር የሚመስል አይደለም። እንደዚህ እንደምናወራው አይደለም የነበረው ነገር። ይሄ እንደዚህ የሆነ ነገር ቀርጸን በአካል እንደዚህ የምናሳይ ቢሆን ጥሩ ነበር። እና ምንድነው ከምናወራው በላይ ነው የሆነውና አዝለን መኪናው ስናደርገው ምንም ነገር አይመች አያቀን still ስነካው ከኛ ጋር ነው የሚተናኮለው። አይወድም። እንደዚህ ሊመታን ይፈልጋል፣ ሊጋፈጠን ይፈልጋል። ልነካው አይሰጠንም። በቃ የሆነ የምንላፋው ነገር ምናምን ነው የሚመስለው። አይምሮ ውስጥ ያለው ይሄ ነው። በቃ አትላፉኝ፣ አትንኩኝ ነው የሚለው እና በመከራ ይዘን የመጣ ነው። ከዛ መተን ድንኳን ጋር በር ላይ ስንሆን እናቱ አለች። እናቱ እያለቀሰች እየጸለየች ነው። አባቱ እዛ ጋር ላይ ይጸልያል። እኛም እዛ ጋር ቆመን እየጸለይን ነው። አንዴ ቁጭ ብለን አንዴ ቆመን በቃ ጨነቀን ያለው ነገር ቆየብን። ማለትም ለምን በቃ ቶሎ አይመጣም ምናምን ይቆያል እላታለሁ ልጅቷ ምናምን ልስቅብኝ ሁላ ትችላለች በእርግጠኝነት ብታስታውስ ስለቆየ ነው ወደ ወር ምናምን ሆኗል። ከዛ በኋላ ሲገባ ጊዜ ሊጸልይ ሲመጣ በጣም ሐሴት አደረው ደስ በቃ የምነግረው ነበርና ብንቀሰቅሰው መነሳት አይችልም ማለት ነው። ምን ሆኖ ያለው ነገር ሲጠይቀኝ አይ እንደዚህ እንደዚህ ነገር ነው አልኩት። ከዛ ያው ጸለየለት። ጸልዮ ከጨረሰ በኋላ ወደ ውስጥ ገባ። ውስጥ ገብቶ ልክ አገልግሎት መድረክ ላይ እንደቆመ አሁን በመኪና አደጋ ተጎዳ ያላችሁ ቤተሰብ አንድ ሰው ወደ እኔ ይምጣ ሲል አጋጣሚ እኔ ነበር ግባ ምናምን ሲሉኝ ገባው። መሀል ላይ ቆሜ ነበርና የሆነው ነገር እስቲ አጠር አድርገህ ንገረኝ አለኝ። አይ እንደዚህ እንደዚህ ነገር ነው፣ አሁን ያለበት ሁኔታ ደግሞ ምንም ነገር አይነቃም። ስለዚህ አገልጋዮች የጸሎት ዘይቱ እንዲሰጡን አዘዘልን።
ከዛ በኋላ እንዳው አሁን እኛ እዛ ጋር መታመሙ ምንም እንደማይነቃ ነው እንጂ የእውነት እኔ ማስታውሰው ጀርባው ላይ ቁስል አለ ምናምን ብዬ አልነገርኩትም። እንደማይነቃ ነው፣ በቃ ሙሉ ለሙሉ ልጁ መንቃት አይችልም ነው። ጀርባውም ላይም እብጠት አለ አለ ሲለን እኔ በጣም ገረመኝ። ማለትም አንድ የጸሎት አገልጋይ ማይክ ይዞልኝ ነበርና መሀል ላይ ቆሜ ነበር። ገረመኝና ጀርባውን ቀቡት አለ። የጸሎት ዘይት ያደረጋችሁ ጀርባውን ቀቡት እና የዛሬ ሳምንት ትመሰክራላችሁ አለ። በቃ ከዛ በኋላ ደስ አለኝ። ምክንያቱም ያው እግዚአብሔር ከተናገረ አሰራሩ ይለያል። ልክ አንዳንድ ሰው ወዲያውኑ ተፈውሶ ሊሄድ ይችላል። አንዳንዱ ደግሞ እግዚአብሔር ባለለት ቀን፣ እግዚአብሔር ካለው ውጪ ማንም ይሁን ብሎ የሚሆን ነገር አለ። እግዚአብሔር ሲል ነው ሁሉ ነገር የሚሆነው። አመንን፣ መልሰን መኪና ጠራን። ያው በዛ ህመም ውስጥ ሆኖ ወሰድነው። ስንወስደው ከወሰድነው በኋላ ከመንገድም ይሁን ስላንቀሳቀስነው በጣም ደከመብን። በቃ ተስፋ የሚያስቆርጥ ነገር ሆነ። አይ እግዚአብሔር ተናግረዋል፣ እስከ ሳምንት ምስክርነት እንሄዳለን አለን። ተስማምተን ያው እዛ ቤት አስተኝተን ቀጥታ ለቤተሰቦቹ ሰጥተን እኛ ሄድን። ከዛ ስንደውል ጊዜ ማታ እኮ ሌሊት ላይ ማውራት ጀመረ ብቻውን ምናምን የሚል ነገር፣ ያው እሱ አያውቅም ተኝቷል፣ እያወራ ነው ምናምን አሉ። ከዛ በቃ ደስ አለን ሁላችንም ጓደኞች ተደዋወልን፣ በቃ እያወራ ነው ብሩክ ተባላለን። ከዛ መልሰን በማግስቱ ደግሞ ማታ አካባቢ ስንደውል መምሸትም መንጋትንም አውቋልና ራት እርቦኛል ራት ስጡኝ ብሎ ጠይቋል ተባለ። በጣም ደስ አለን። በቃ እግዚአብሔር ስራውን እየሰራ ነው። ቀስ በቀስ እግዚአብሔር ታምራትን እያደረገ ነው። እግዚአብሔር ታምራቱን እንዲያሳይበት ነው፣ ለማያምኑትም ጭምር በሌላ እምነትም ላሉት እግዚአብሔር እጅ ለማየት ነው። ይሄ እግዚአብሔር ትልቅ ታምራት ነው ያደረገው። በሐኪም እንደማይሆን አሳየን። በቃ እያንዳንዱ step by step ነገሮቹ በምንም አይነት መንገድ ብር እሱን ማዳን እንደማንችል አይተነዋል። በቃ ቀጥታ መሄድ ያለብን እግዚአብሔር ስር ነው። በእግዚአብሔር ስር ከእግር ስር ሆኖ የእግር ስር መረጥ። እኛ ምርጫችንም ያን አደረግን መጨረሻ ላይ። ከዛ ማክሰኞ ነው የሄደው። ሮብ የዛን ቀን በጣም አመመው። ሮብ ማታ ስንጠይቅ አይ እንደዚህ ራት ስጡኛል አለን። ሐሙስ አለ። ከዛ በኋላ ደግሞ ምን ነው ተባለ። አረ ምግብ መብላት ጀመረ ምናምን ተባለን ነው አለን። ከዛ ከልጆቹ ጋር በቃ እንደዚህ ይበላል ምናምን እንደዚህ ሲሉን ጊዜ በቃ እኛም ደስ አለን። ከሱ ጋር አብረን ማሳለፍ ፈለግን። የነበረው ነገር ማውራት በቃ መጫወት ፈለግን። ናፍቆንም ስለነበረ ልጆች ከዛ ከሱሉልታ አዲስ አበባ ያሉ ልጆች አሉ። ተያይዘን ቀጥታ እሱ ጋር ማድረግ ያለብን ነገር አድርገን ከሱ ጋር ለመጨዋወት ቀን ሙሉ ከሱ ጋር እናሳልፍ ብለን ቀጥታ ቤቱ ሄድን። ቤቱ ስንሄድ ተነስቶ ሰላም አለ። በቃ በጣም ተደነቅን ከምላችሁ በላይ ማለት ነው። በጣም ተደነቅን። በቃ እግዚአብሔር አመሰገንን። ከምንም በላይ እግዚአብሔር ነው ያመሰገነው። በቃ እግዚአብሔር እንደሚያደርግ፣ እግዚአብሔር እንደሚችል፣ ማለትም እኛ እግዚአብሔር እንደሚያደርግ ያወቅነው ያ ቀን አይደለም፣ ከበፊትም ከጥንትም እግዚአብሔር ይችላል። ያንን ቀን ድንቅ ሆነብን። በጣም ታምር አየን። ተነስቶ ሰላም አለን። ትንሽ ጆሮ ላይ የሚጮህ ነገር ነበር፣ ስከርፕ ነገር የሚያስረው። ከዛ በፊት ግን ቅድም እንዳልኳ ጆሮ ወይም እንይዘዋለን ወይ የሆነ ነገር እንጂ እንደዚህ ቀጥ ብሎ አይቀመጥም። ከዛ ጆሮ ጆሮ ኧረ ይሄ አሁን ይሄ ሁሉ ተፈውሰ ስለ ጆሮ አታስብ ምናምን ብለው ፍተዋልና ጥጥ ምናምን ነገር አድርጎበት ነበር። ስከርፕ ትንሽ ራሱ ያመው ነበርና ጭንቅላቱ ላይ አድርገ ከዛ ከኛ ጋር ተጫወተ። የቀረበለት ምግብ አብሮን ተሻምቶ በቃ ብላ ብለን ከኛ ጋር በቃ በጣም ደስ የሚል ሁኔታ አሳለፍን። በቃ ማክሰኞ ግን ልንመሰክር እንሄዳለን አለ። ቅዳሜ ነው የተገናኘው፣ እሁድ አለን፣ ቅዳሜ አለን። አንተ እስከዛ ድረስ በደንብ ትራመዳለህ አለን። በቃ እግዚአብሔር እስካለው ቀን ድረስ፣ እግዚአብሔር እስከተናገረን ቀን ድረስ ልጁ ጤነኛ ሆነ። ማክሰኞ ላይ ስንደውል በጣም ጤነኛ ነው እንዳያችሁት። እና እግዚአብሔር ይህ ትልቅ ድንቅ ታምራት ነው ያደረገልን። እግዚአብሔር ያደረገው ነገር ነግረነው ብንጨርስ በጣም አይደለም። ይሄ እግዚአብሔር ሁል ጊዜ በእኛ ህይወት ላይ አዳዲስ ነገር ያደርጋል። ኢየሱስ ክርስቶስ ይበልጣል ነው የምለው። ከነገሮች፣ ከዶክተሮች ተስፋ ከሰጡን፣ ተስፋ ካስቆረጡን፣ ብዙ ካሉን በላይ ኢየሱስ ክርስቶስ ይበልጣል። መጽሐፍም እንደሚናገር ኢየሱስ ክርስቶስ ይበልጣል ነው የሚለው። ኢየሱስ ክርስቶስ ይበልጣል እና ኢየሱስ ክርስቶስ ያደረገልን ነገር በጣም ድንቅ ነው። ታምር የሚሆን ነገር ነው። ለሰማው ያድናል ነው የምለው። ከምንም ነገር በላይ ኢየሱስ ያድናል ነው። እኛ ካሰብነው በላይ፣ እኛ እንዳሰብነው አይደለም። ኢየሱስ ክርስቶስ ራሱ ባሰበው መልክ ኢየሱስ ያድናል ነው። ላመኑት፣ ላላመኑት፣ ለተለያዩ ህብረተሰቦች፣ ለምንም አይነት ሁኔታ ውስጥ ላሉት ኢየሱስ ክርስቶስ ያድናል ነው። በክርስቶስ ኢየሱስ አማራጭ አያዝም። በቃ እኛ በታመመበት ሰዓት ሰኞ ያ ሆነ ማክሰኞ እንዳው እዚህ ይዘን መተን ተጸልዮለት ቢሆን ሳምንቱ ሙሉ አልጋ ላይ አይሆንም ነበር ማለት ነው። ምክንያቱም አማራጭ ፈለግን እኛ በራሳችን አማራጭ፣ በክርስቶስ ኢየሱስ አማራጭ አያዝም። ኢየሱስ ያድናል ነው። ዛሬም ነገም ለዘላለም ኢየሱስ ያድናል ነው።
በጣም ነው ከመግለጽ ከምንችለው በላይ ደስ ያለን። ማለትም አይሆንም የተባለ ነገር ሆኖ ሲታይ በጣም የላቀ ደስታ ነው የሆነው። ልክ መብላት ጀምረዋል፣ ድነዋል ምናምን ሲባል በቃ በጣም ተደስተን ነው ሄደን ያገኘ ነው። ልክ ባለፈ መድረክ ላይ ስናገረው እንደነበረ በጣም ከሚገርመኝ ነገር ፎቶ አልተነሳንም ከእሱ ጋር። ምክንያቱም ልጁ አይድንም ይሞታል ነው። እንዴት ይሞታል ከሚባለው ሰው ላይ ፎቶ ተነስተ ጸጸት ታተርፋል? አይሆንም። ማለት እኛ ያሰብነው ይሄ ነው። ፎቶ ያልተነሳ ነው። ታሞ ራሱ ፎቶ አንስተን ይድናል ብንል ለዛሬ ለምስክርነትም የሆነ ነበር፣ ፎቶ እናነሳው ነበር። ከማናችንም አይምሮ ጠፍቶ አይደለም ያ ማድረጉ፣ ግን በቃ ልጁ ይድናል የሚል ነገር ከአይምሯችን የለም። እና አሁን ሆኖ ሲታይ ያ ሁሉ የነበረው ህልም እግዚአብሔር ቀይሮት የነበረው ወዳልነበረው የሞትን አዋጅን ገልብጦ እሱን በዚህ አይነት ሁኔታ ስናይ ከምነግራችሁ በላይ ነው ደስታችን። እና በጣም ደስ ብሎን ስናገኘው ይገርመናል። ማለትም በቃ በየጊዜው ስናገኘው በቃ ትዝ የሚለን ትናንት የነበረው ነገር ነው እሱ ስናገኘው እና ደስታችን በጣም የላቀ ነው። የደስታችን ምክንያት እግዚአብሔር ነው። ከሱ መዳን በላይ የደስታችን ምክንያት የሆነው እግዚአብሔር ነው። በቃ ሁል ጊዜ ደስ ይበላችኋለን፣ ሁል ጊዜ ደስ እንዲለን አደረገን። እግዚአብሔር ነው የስራው ባለቤት። በሱ ህይወት ላይ ያደረገው ነገር እግዚአብሔር ነው። የእግዚአብሔር እጅ ነው፣ የእግዚአብሔር ጣት ነው። እና ልጁ ሲድን እኛ ደስተኛ በቃ በጣም ከምላችሁ በላይ፣ ማለትም ከምነግረው በላይ፣ ከማወራው በላይ በጣም ደስታችን የላቀ ነው። እዛ ሄዶ እስክናገኘው ድረስ ጨነቀን። ካገኘነው በኋላ still ከኛ ጋር ነው እዛ ያለው። እና በቃ እዛ ራሱ ስራ ቦታ የሚያውቁት የነበሩ ከዛ ነው መኪና ይዘን የመጣ ነው የነበረው። እዛ መኪና ይዘውልን የመጡ ልጆች እዛ አሁን በፊት እዛ ይሰራ ነበር እንዳልኩ እዛ ሲኖር እንደዛ ብለን እያወራ ነበር። ከተደረገ በኋላ ብሩኬ በእንደዚህ አይነት መንገድ ታሟል ብለን ስናወራ ስለሰሙ በቃ እዛ ሲሄድ በጣም የሌለ ደስ ብሏቸው ምን በቃ እግዚአብሔር ፈውሶኛል ነው፣ ሐኪም ቤት አይደለም፣ በዚህ ምክንያት አይደለም ነው ምን ነው የእግዚአብሔር እጅ ነው። እግዚአብሔር ነው የቀደመው፣ እግዚአብሔር ነው የፈወሰኝ። ይሄ እኮ የእግዚአብሔር ምስክርነት አንደኛ ወንጌልን የምንናገርበት መንገድ ነው። በቃ ምክንያቱም ያዳነው ክርስቶስ ነው። ኢየሱስ ያድናል ነው። የደስታችን ባለቤት ደግሞ እግዚአብሔር ነው። እግዚአብሔር ታምራት ማድረግ ይችላል ነው። እና በቃ ስናገር ኢየሱስ ነው ያዳነው፣ እግዚአብሔር ነው የዳነው፣ በእግዚአብሔር እጅ ነው። የዶክተሮች ሀሳብ አልሆነም። አዋጅን በአዋጅ የተሻረው በቃ ወዲያውኑ ሞተ ይሞታል ተባለ፣ ወዲያውኑ እግዚአብሔር ሕይወት ዘራ። ስለዚህ ይሄ ነው የሆነው። በጣም ደስታችን የላቀ ነው። እኔ ከምንም በላይ እግዚአብሔር ነው thank you ማለት የምፈልገው፣ ማመስገን የምፈልገው ከምንም በላይ እግዚአብሔር ነው። ከዛ ውጭ ደግሞ የጸጋው ባለቤት እግዚአብሔር ሆኖም ሳለ የቤተ ክርስቲያን እና ባለራዕይ ነው prophet ም እግዚአብሔርንም ጸጋውን ያብዛለት፣ እግዚአብሔር ይባርከው ነው የምለው። ሁሉም ነገር ያደረገው እግዚአብሔር ነው። ጌታ ስሙ ይባረክ። ማለትም እግዚአብሔር የሆነ ነገር ማድረግ ብንችል እናደርግ ነበር፣ አንችልም። ማለትም በቃ እግዚአብሔር ይመስገን ነው፣ እናመሰግናለን ነው። ከኛ የሚፈልገው መስዋዕት ይሄ እስከሆነ ድረስ እግዚአብሔር ሆይ እናመሰግናለን ነው የምንለው። ጌታ ይክበር። እግዚአብሔር ድንቅ ነገር ነው ያደረገው በሁሉም ሰው አይምሮ። በተለይ አሁን ሰፈር ላይ ባለው ምናምን በቃ በተለይ የደስታችን ቀን ሄደን አግኝተነው ስንመለስ የነበረው ጋጋታ፣ የኛ የነበረን ደስታ እና ደግሞ ሰፈር ላይ ስንወጣ ሰው ሲጠይቀን በቃ መዳኑን ስንናገር ደስ ያለን፣ ሐኪም ቤት ሄዶ አይደለም የዳነው፣ መርፌ ተወግቶ አይደለም፣ ብዙ ነገር ሆኖ አይደለም፣ ያዳነው እግዚአብሔር እስከሆነ ስትናገር አፉ ሞልተ ነው ደስ ብሎ እግዚአብሔር አድኖታል። ለሚሰማው ላልሰማው አሁንም ቢሆን ያዳነው እግዚአብሔር፣ ሌላ ታሪክ የለንም። እግዚአብሔር ይመስገን በጣም ነው ደስ ያለን። እያንዳንዳችን ጓደኞቹ መጥተው እንደዚህ የራሳቸው የሆነ የደስታ መግለጫ ሊኖራቸው ይችላል። እነሱን ወክዬ የምናገረው ነገር በተሰባሰብንበት ስለምናወራው ሁሉም ሰው ነው ደስ ያለው እና እግዚአብሔር ይመስገን ነው የምለው።